አለ፣ ፎቶ አለ፣ ጸጉሯም ይገኛል። ሌላም የሚያስፈልግ ልብሷ ምኗ የሚያስፈልግ ከሆነ አለ። ሌላ የሚያቀልህ ነገር ካለ ብጠቁመኝ ማግኘት እችላለሁ። በጣም የቅርቤ ሰው ናት። የቅርቤ እንደ እህት የምቀርባት ጓደኛዬ ናት እና በጣም ጥሩ ነው። ሌላው በቃ ብሩን እንትን እላለሁ። በቃ በዚህ 2 ቀን አሳውቅሃለሁ። አናግሬያቸው ብሩን ሄደህ ትቀበላለህ። የአባ ማነው ስምህን ያልከኝ? እኔ እኮ ስም አልይዝም። ተመስገን ተሰማን ያልከኝ የአባትህን ስም እንትን ብለህ በቃ እዛ ስትሄድ ስም ጠይቀው ስለሆነ የሚሰጡ እንትን ትላለህ። በቃ anyway ልክ ብር ስልክ ትነግረኝና ስምህን ነግራቸዋለሁ። ስልካቸውን ሰጣለሁ። አንተ ደውለህ ትሄዳለህ።
እሺ። ያው ጸጉሯ ከተገኘ አንቺም እዛ የምታደርጊው ነገር ይኖራል። እኔ ማዝሽ ልክ የእሷን ስራ ሲጀምር ይሄን አድርጊ ስልሽ አንቺ ማድረግ የምትችይው ነገር ይኖራል ቤትሽ። እኔ ደግሞ በፎቶዋ እዚህ መስራት ያለብኝ ነገር ይኖራል። ፎቶዋን፣ ስሟን ካወቅሽ፣ ከቻልሽ ደግሞ የእናቷንም ስም ካወቅሽ ቀላል ነው። እስከ 200,000 ድረስ ይቀንስልሻል። ስለዚህ አሪፍ ነው። ለእኔም እዚህ እጽዋት አይፈጅብኝም፣ ብዙ እጽዋት አይፈጅም። ገባሽ? ይቀልልኛል። እና ይሄ ያለው ነገር ችግር የለውም። ስሜ ተመስገን በቀለ ተሰማ ነው።
ተሰማ አባ ይጥፋ፣ የኔን አባት ስም ይድፋ።
ስሜ እና እንደዛ ነው። እሺ ችግር የለውም። በቃ ሲመችሽ በማንኛውም ሰዓት።
የምልህ ተመስገንዬ፣ እንደው አንድ ነገር ደግሞ የሆነ ልጅ አለ በጣም ወደዋለሁ በጣም እንደው ግን ትዳር አለው፣ ተስፋ ይባላል። ቆንጅዬ በጣም ነው አይኔን የጣልኩበት፣ ወደዋለሁ። እንደው ከትዳሩ አፋትቼ ራሴ ማድረግ ነው የምፈልገው። እሱም ይወደኛል፣ ግን እንደው ይወደኛል፣ ግን ያው ትዳር አለው። እንደው የራሴ ለማድረግ ነው እቅዴ። ይህንን ስምን በፎቶ የምታረግልኝ ነገር አለ። በጣም ነው የምወደው፣ እሱም ይወደኛል፣ ግን ትዳር ይዟል። ሁለት ልብ ሆኖ ነው እንደው ወደ እኔ ልጠቀልለው ስለማስብ እንደ ፎቶን ብሰጥ ለእሱስ ወደ እኔ እንደው የሚሆንበት የእሱስ ነገር እንደው መላ አለው ወይ? ብዙ ሰው መስተፋቅር ይሰራል የሚል አለ እና ይህንንስ እንደው አንዴ ከጀመርክ ላይ ቀር ይሄ ደግሞ መጣብኝ ፊት ለፊቴ እንደው ውሽ የማደርገው ነገር ነው።
ወልዶ ልጆች ካሉ ትዳር ካለው አልችልም። ምክንያቱም ለእኔ ኃጢአት ነው፣ በጣም ከባድ ነው። ከእግዚአብሔር ጋር የሚያጣላኝ ነገር ነው የሰው ትዳር መፍታት። ከዛ ውጭ ግን ትዳር ከሌለው እንትን ማለት ካልወለደ ችግር የለውም፣ ላስተካክልልሽ እችላለሁ። ወልዶ ከሆነ ግን ከባድ ነው። ምክንያቱም ኃጢአቱ ለእኔ ከባድ ነው። ትዳር ማፍረስ ኃጢአት ነው በጣም። ካልወለደ ዝም ብሎ በእጮኝነት ወይ ምናምን ይዞ ከሆነ ችግር የለውም፣ ላረግልሽ እችላለሁ። ማለት እንዲወድሽ ብቻ ማድረግ እችላለሁ። ወይም ፍቅርሽ እስኪወጣልሽ ድረስ እንደፈለግሽ ማድረግ እንድትችይ ማድረግ ይቻላል። ከዛ ውጭ ግን ትዳር ካለው አልችልም፣ አልሰራም፣ ኃጢአት ነው።
ደግሞ የእግዚአብሔርን ስም ይጠራል። እምነት አለው ምናምን እንዲባል ነው። እነዚህ ናቸው ሃይማኖታችን ራሱ የሚያሰድቡት የተረገሙ። ነግሬሻለሁ። የወንድሞችን ስልክ እንዳትሰጪ እንዳታስበይ ነግሬሻለሁ። ተሳስተሽ እንዳትሰጪ፣ ይህ ሰይጣን ነው። ካልሆነ ዝም ብሎ የማንንም ስልክ አንድ ሰው ስልክ ወጥቶ በ15 ብር በሆነ ሰው ቁጥር እንትን በሉት እንጂ ወይ ስም የሌለው ቁጥር ስጡት፣ የማያገኝም። ይህ ሰይጣን ነው።
ፈራሽ እንዴ? እኔ እኮ ምን ልበለው፣ መጠጥ ሽቶ አለኝ። ፎቶን የጠየቀኝ መጠጡ ብዙ ጠጥቶ ፎቶ ሽቶ አንዴ እንኳን ቢለፋበት 100 ሚሊ ነው። ምን ሊያደርገው ነው ሽቶውን? እኔ አሁን 400 ብር ሰጠው ለልጅቷ 800 1 ሚሊዮን ከሁለት ሊነጭ ገና መስተፋቅር ማሰራልኝ አልኩት። የወለደ single ከሆነ ግን ይህንንም ደግሞ ፍቅርሽ እስኪወጣ ማድረግ ይቻላል። አየሽ ግፋቸው። ውይ።
ተሰማ ነው እንዴ የአያቱ ስም? ተሰማ እየተሰማ ልጆች ደግሞ ተመስገን በቀለ ተሰማ እየተሰማ ልጆች ጉድ እያፈላችሁ ነው።
አንድ ይታያቸዋል አላልኩም። ህልም እፈታለሁ ያልኩት እኔ እኮ ለጤና አይደለም ፍቅር ይዝብም ስልጣን ሰጥቶኛል። ኧረ ቲክቶክ ላይ እኔ እንዲሰራለሁ እያልኩ እባክሽ ውይ፣ ገንዘብ live ላይ እየወጣ ከኔ ጋር አብሮ ይስራ።
እግዚኦ ሮማን ተሰማ። እግዚኦ እግዚኦ፣ ማነው ደግሞ ያፈቅር?
ምነው ጠፋሽ? በሰላም ነው? ይህን ሁሉ አስለፍልፈሽ አስለፍልፈሽ እ?
ቆይ ጠፍቼበት ደግሞ ምነው ጠፋሽ ይላል። ይሄ ሁሉ አስለፍልፈሽ ብሩ ቆየበታ። ቆይ ከዛ የት ሄደ? ኧረ መርዚም ላይ ሰውዬ። ቆይ ከዛ ምን አልኩት? ሰላም ተመስገን፣ እንዴት ነህ? ሰላም ነህ? እንዴት ነህ? እንዴት ዝም እላለሁ ለራሴ ጉዳይ። ከዚህ የሚሄድ ሰው አሁን ለገና የሚገቡ አሉ። ለነሱ አንደኛ የጠየከኝ ብር ብዙ ስለሆነ እዛ ካለው ብር ጋር ስለማይመጣጠን አንድ እሱ ነው። ሁለት ፎቶግራፍ ፀጉር ያስፈልጋል ብለሃል አይደል እንዴ? ስለዚህ እሱን ኬት ያመጣል? ኬት አመጣለሁ ፀጉር ካላኩኝ? እና ሲቀጥል ከብሩም ጋር ሽቶም አድርጌልሃለሁ። አንድ ሽቶ የራስን ጨምር። ግን ዝም ብዬ ሽቶም ሽቶ ውስጥ በቀይ ክር የታሰረው የኔ ነው። በ blue ክር ደግሞ የታሰረው የልጅቷ ነው። የልጅቷን ፀጉር እንዴት አድርጌ እንዳገኘሁት እኔና መብርሃን ነው የምታውቀው። እና የልጅቷንም ፀጉር አድርጌ ገባ። በኋላ ላይ ድጋሚ ሰው አላላገኝም። የኔ እንትን ካለ በኋላ የእሷን እንድታረግ ነው። በ blue ክር የታሰረው የእሷ ነው። በቀይ ክር የታሰረው የኔ ፀጉር ነው። እና ፎቶግራፍ ያው የኔን መቼም ታውቀዋለህ። ፎቶግራፌን አሳጥቤልሃለሁ። አንድ ሶስት ፎቶ ይበቃል አይደል? የእሷ የልጅቷም ሶስት ፎቶ የልጅቷ ነው ፎቶግራፉ። በኋላ ላይ ከኔ በኋላ ላይ ድጋሚ ሰው ላላገኝ ይችላለሁ። ከኛ ጋር እንዲህ ለበዓል ነው ሰው የሚመጣው። ስለዚህ ገና ካለፈ በኋላ maybe ደግሞ ለፋሲካ ምናምን የሚሄድ ሰው ነው የሚገኘው። ለዛ ነው እና ብሩን ይዞ የሚመጣ ልጅ አለ ወይ ብሩን እሱ ልጁን ያገኝሃል ወይንም ደግሞ እህቴ፣ ከሁለት አንዱ ወይ እህቴ ታገኝሃለች እንትኑን ብሩን ይዛ ወይ ደግሞ ልጁ ራሱ ያገኝሃል። እንትን በለው። ያው ሰው ደግሞ ያው ቁጥርህን እሰጣቸዋለሁ እንዳያወናብዱ እንትን ትላለህ። አንተ ለመሆንህም የሚያውቁበት መንገድ አንተ ታውቃለህ። Anyway ሲመጡ እነግርሃለሁ። እና አንድ ሽቶ ዲዮር ሽቶ ውስጥ ከውስጥ ያው ልጁም ገባ አልነገርኩትም እንዳያውቅ፣ እህቴ ብቻ ናት ይሄን ሚስጥር የምታውቀው። ወይ እሷ ታገኝ፣ አይ እሱም ቢሆን ችግር የለም። ውስጡ የልጅቷ እና የኔ ጸጉር አለ። ፎቶግራፋችን ሶስት ሶስት ፎቶግራፍ የቁም የተነሳ ነው።
አለ። ያው በወረቀት በፎቶ ነው የሚሰራው ካልክ ስልክ ላይ ይሆናል እንዴ? ፎቶ ዝም ብዬ ስልክ ላይ መላክ አለብኝ ወይስ በወረቀት ነው ብዬ ነው እንግዲህ። I don't know፣ አሰራሩን አንተ ነው የምታውቀው።
አረ ይምጣ ይምጣ፣ ችግር የለውም። እኔ እዚህ ከማሳጥበው ራስሽ ብትልኪው አሪፍ ነው፣ አሪፍ ነው። ቆንጆ ዘይደሻል። እንደውም ጸጉሩ መገኘቱም በጣም ቆንጆ ነው። ችግር የለውም። ግን ቢቻል ልብስ ብትልክልኝ ለእኔ ደስ ይለኛል። እዚህ የምከፍልሽ ወይ ብሩን የምሰጥሽ እዛ አሪፍ አሪፍ ልብስ ነው ያለው አሉ እናንተ ሀገር። ልብስ ብትልክልኝ አሪፍ ነው ማለት እኔ የምሰጥሽ ብር ማለት ነው። ጨርቅ ሱሪዎች እና ጃኬቶች ምናምን ጫማ አንድ እንደዛ አይነት ነገር ምትቺ ከሆነ፣ ካልሆነ ግን ታየው። ምትቺ ከሆነ እነግርሻለሁ። አይ እችላለሁ ልካለሁ ካልሽኝ እልክልሻለሁ፣ እንትን እልልሻለሁ፣ ቁጥሬን እነግርሻለሁ።
ሮሚ size ኡ ስም
ተመስገን፣ እንዴት ነህ? ሰላም ነህ? እንዴት ነህ? አዎ፣ እሱን ደውዬ መጠየቅ ስላለብኝ የቆየሁብህ። ችግር የለም ይዝለታለሁ ብሎኛል። በቃ ስንት ሱሪ አንድ ጫማ ይበቃል። ኧረ እኔ እገዛልሃለሁ። የኔ ጌታ ደግሞ ላንተ እኔ ዝም ብዬ ለማንም እኮ ነው የምገዛው። ጫማም ጃኬት፣ ሁለት ጃኬት፣ ቲሸርቶች፣ size የጫማ ቁጥር size ፎቶውን አላውቀው size ኦችን በውጭ ሀገር size ኦችን ላክልኝ እና ልክልሃለሁ። እንዴ ኧረ ምንም ችግር የለም። ኮፍያስ ትወዳለህ? ካልሲ ለወንድሞቼ የተሟላ ነው የምልከው። እንደሱ ትወዳለህ? ብቻ size ላክልኝ። ፓንትም ከፈለግ size ላክልኝ። ጥሩ ጥሩ የሚበረክቱ የዛ ሀገር አይበረክትም እያሉኝ ወንድሞቼ ሁሉ ከዚህ ነው የምልክላቸው ከኔቴራ ሁሉ ነገር። ተመስገን፣ እንዴት ነህ? ሰላም ነህ? እንዴት ነህ?
አዎ ያው በጣም አመሰግናለሁ በእውነት። እኔም ደግሞ ምን ያህል እንደሚቸገር አደራ እየጣልሽብኝ ነው። በጣም የሚከብድ አደራ ነው። ያው እኔ ጫማ ቁጥሬ 43 ነው። ሱሪ ቁጥሬ 38 ነው። ጃኬትም ቲሸርትም double XL ነው። Double XL ነው። እነዚህን ነው የማረጋቸው። እንግዲህ ይወጣል የምትዩን አንቺ ጥሩ ነው። ምክንያቱም የእናንተ ሀገር እዛ ውጭ ሀገር ውድ ነው። እንትን ማለት quality ነው እቃው፣ እዚህ አይገኝም እንደዚህ አይነት ነገር። እኔ አሁን ከአሜሪካ ከጀርመን ምናምን ይልኩልኛል፣ ያመጡልኛል እንዲህ ያገለገልኳቸው ሰዎች እና በጣም quality እቃ ነው። ስለዚህ ለዛ ብዬ ነው። እዚህ ደግሞ እንደዚህ አይነት quality ልግዛ ብትይ
ጀርመንና አሜሪካን ደብተራ እንደምትቀበሉ አውቀናል። በዚህ
ያስቸገርኩሽ አንቺ ይሆናል የምትይው ማንኛውንም ነገር ላኪልኝ። Size ኤ ይሄ ነው። ሱሪ 38 ቁጥር፣ ጃኬት double XL፣ ቲሸርትም እንደዛው፣ ጫማ 43 ቁጥር። እነዚህን ይመቸዋል ብለሽ የምታስቢው ያው ሞዴል ሞዴል ነኝ። በጣም ጉራ ሳይሆን ቆንጆ ረጅም ነኝ እና ለዛ ነው። ዝም ብለሽ ረጅም ነገር ካየሽ እኔን መሳል ብቻ ነው እና ይበቃል። ለማንኛውም አመሰግናለሁ። አደራ ይበዛብኛል። ያው የገዛሻቸውን እቃዎች እንዳለ በቴሌግራም እያነሳሽ ፎቶ ላኪልኝ። ማለት አንዳንዴ እንደዚህ አይነት ነገሮች እቃ ሲመጡ እየጎደሉ ይመጣሉ አለ ሰዎች እንድልከንልሃል እንድልከንልሃል ብለው ብዙ ነገር ፎቶ ልከውልኝ አንዳንድ እንትን በስም ነግረውኝ በመሀል ግን አንድ ነገር ይጎላል። ገባሽ? ሰው ብዙ ሙሉ አይደለም እና በፎቶ እያነሳሽ ላኪልኝ።
ያ ተመስገን፣ እውነትህን ነው። አንዳንዴ ስትልክ አሪፍ እቃ ከሆነ ለራሳቸውም የማስቀረት እንትን አለው size ኣቸውም። አንተ ደግሞ ሸበላ ነህ፣ ረጅም ነህ፣ size ም እውነት እንዳልከው እንትን ነህ፣ ሸበላ ነህ። እንደው እንግሊዝ ሀገር መምጣት አትፈልግም? እንደው ሸበላነትን ሳይ እንደው ላይ ራሱ ጓጓ። እንደው ፎቶ መቼም አልክም አልክ። እንደው እኔስ እንደው ባየው ጓጓ። ሸበላ ነህ። እንደው እንግሊዝ ሀገር አንተ ምን በወጣ እዛ ቤት እየሰሩ ለአሞላቀው እያኖሩ customer ኦችክ ይኸው ጉለታ ያረክላቸው እንጂ እንደው እዚህ እንግሊዝ ሀገር ብትመጣ እኮ ሀብታም ነበር የምንሆነው። እንደው በዚህ ቁንጅናክ።
ችግር የለውም። ያው ለውን ነገር ችግር የለውም። ስራ እንጨርስና አንቺን ደስተኛ ላርግ። ከዛ በኋላ ራስሽ ነሽ ፈልገሽ የምትወስጂ።
ልክ እንደው ደግሞ ስራ እጃችን ተባርኳል፣ መድኃኒዓለም ክርስቶስ ባርኮታል እጃችንን ምናምን ሲል እንትን አይመስልም። በቃ እንደው ጥበብ እንደው እንዴት ልበልሽ የሆነ በቃ ምን አባቴ ልበለው ለዚህ ሰውዬ እግዚአብሔር ጠበብት አይመስልም። እንደዚህ አይነት ወሬ ሲያወራ ለጥንቆላ የደብተራ እንዴት አባቱ ነው የሚያናደው ደግሞ ንግግር ራስሽ ትወስጂኛለሽ ምናምን መንቀባረሩ እኮ ነው በሱ ቤት የሆነ ማሰሻ ማሰሻ የመሰለ ሰውዬ ተድበልብሎ እዛ ደግሞ የታባቱ።
እንደው እኔ እንጃ እኛማ
ይሄ ጓደኞቼ ተቃጥለው ያወሩት ወሬ።
Hello hello፣ ሰላም ነሽ ወይ? እንኳን አደረሰሽ። አሁን እኮ ቴሌግራም ለሌሎች ላይ ገብቼ ሳይ እንዲህ እንዴት እንኳን አደረሰሽ አልላትም፣ እሷስ እንዴት አላለችኝም ብዬ ገርሞኝ ነው። እንዴት ነሽ ገና? እንዴት ነው እናንተ ሀገር? እኛ ጋር በጣም ሞቅ ደመቅ ብሎ ነው ያለፈው።
ሮሚ ውዴ እንዴት ዋልሽ? እንዴት አረፈድሽ? ሰላም ነሽ ወይ? እግዚአብሔር ይመስገን እኔ ደህና ነኝ አለሁልሽ። የእኔ እናት እንዴት ነሽ? ሁሉ ሰላም አለሁልሽ ውዴ። እግዚአብሔርን ናፈቅሽኝ አይገርምሽም?
ወይ ፍቅር ናት። እዚህ ጋር ደብተራው ጠፍቼበት እንኳን አደረሰሽ ብሎ ልኮ ነበር። ከዛ ወዴት ደረሰ? Anyway በአጠቃላይ ከቲክቶክ ስር እየገቡ ደብተራዎች አይነ ጥላ አለባችሁ ምናምን ብለው ስልክ ቁጥር ተቀብለው።